ኢያሱም ተቀደሱ አለ አይደል? ሙሴም ምን አለ? ተቀደሱ አለ። እኔም ባለፈው ሳምንት መጥቼ ተቀደሱ አለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። በእኔና በኢያሱ በእኔና በሙሴ መካከል ግን ልዩነት አለ። ምን አይነት ልዩነት?
ኢየሱስና ማለት ኢየሱስ ከመጣ በኋላ።
ክብር ለጌታ ይሁን። የአዲስ ኪዳንና የብሉይ ኪዳን አይደል? የሁለት ኪዳን ነው። የሁለት ኪዳን ልዩነት አለ። በኪዳኔ ስላልጸኑ፣ ቸል ስላሉኝ እኔም ቸል አልኳቸው። ስለዚህ ከእስራኤል ሕዝብ ጋር የምገባው ሌላ አዲስ ኪዳን አለ ብሎ ተናግሯል አይደል? በአዲሱም ኪዳን በብሉይም ኪዳን ተለዩ ከሆነ የሆነ ነገር ያለ አይመስላችሁ? እነሱ መለየት ስላልቻሉ፣ መለየት ስላቃታቸው፣ መቀደስ ስላልቃታቸው ነው ኢየሱስ ክርስቶስ ከሰማይ መጣው። ተሳሳትኩ? ክብር ለጌታ ይሁን። በአዲሱ ኪዳን የሚዳን ቢሆን ኖሮ፣ በብሉይ ኪዳን የሚዳን ቢሆን፣ የሚያስመልጥ ቢሆን ኖሮ ለአዲሱ ኪዳን ስፍራ ባልተገኘለትም ነበር። የብሉይ ኪዳን ስላልሆነ ነው፣ ስላልተሳካ ነው፣ መፍትሄ ስላላመጣ ነው አዲስ ኪዳን የመጣው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዮሐንስ መልእክት ዮሐንስ ምንድን ነው ሉቃስ 7:24 ላይ ዮሐንስ መልእክተኞችም ከሄዱ በኋላ ይላል፣ ሁለት ደቀ መዛሙርትን ዮሐንስ ላከና ከዚህ በፊት ያለው ታሪክ ምንድን ነው? ኢየሱስ ክርስቶስ አንድ ብላቴናን ከሞት አስነስቶ ያለበት ታሪክ ነው። ከከተማ ሊቀብሩት ከከተማ ሲወጡ እሱ ደግሞ ታጅቦ ወደ ከተማ ሊገባ ሲል በር ላይ ተገናኙ። በር ላይ ተገናኙና ያንን ብላቴና አዘነላትና ቃሬዛውን ነካ፣ ከዛ አስነሳው ይልና ያ ተአምር በምድር ሁሉ ላይ ወጣ። በጣም ብዙ ሰው የነበረበት አንደኛው ህዝብ ቀባሪ ነው። መዓት ህዝብ ሊቀብር የሚወጣ ህዝብ አለ። ሁለተኛው ህዝብ ደግሞ ከኢየሱስ ጋር ኢየሱስን አጅበው የሚሄዱ መዓት ህዝብ አለ። እነኚህ ሁለት ህዝቦች ናቸው የከተማው መውጫ በር ላይ የተገናኙት ማለት ነው። ከዛ ይሄ ወሬ በዚህ ሁላ ህዝብ ስለሆነ ይሄ ሁላ ህዝብ ወደ ቤቱ ሲመለስ አገሩን ሁላ አዳረሰው። ከዛ ዮሐንስ ጋር እስር ቤት ድረስ ደረሰ። ከዛ ዮሐንስ ይሄን ነገር ሲሰማ ላከበት። የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ሁለት ደቀ መዛሙርትን ላከበት። ከዛ እነኛ ሁለቱ ደቀ መዛሙርቶች ከመጡ በኋላ ኢየሱስ ምንም አላለም፣ ምንም መልስ አልሰጣቸውም። ብድግ አለ፣ ተነሳና ድውያኖችን ሁሉ መፈወስ ጀመረ። በቃ ያያችሁትን ሂዱና ንገሩት አላቸው። ከዚህ በኋላ ያለውን ነው የምናየው ማለት ነው። ዮሐንስ መልእክተኞችም ከሄዱ በኋላ ለሕዝቡ ስለ ዮሐንስ ይናገር ጀመር፣ እንዲህ አለ፦ ምን ልታዩ ወደ ምድረ በዳ ወጣችሁ? ምን ልታዩ ወደ ምድረ በዳ ወጣችሁ የሚለው ዮሐንስን ለማየት ወደ ምድረ በዳ ነበር የሚወጡት፣ ዮሐንስን ለማግኘት ማለት ነው። ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰውን ሰው? እነሆ ጌጠኛ ልብስ የሚለብሱና በቅምጥልነት የሚኖሩ በነገስታት ቤት አሉ። ወይስ ምን ልታዩ ወጣችሁ? ነቢይን? አዎ እላችኋለሁ፣ ከነቢይ የሚበልጠው። እነሆ መንገድህን በፊትህ የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ የተጻፈው ይህ ነው እላችኋለሁ። ከሴቶች ከተወለዱት መካከል ከመጥመቁ ዮሐንስ የሚበልጥ ማንም የለም ይላል። ከነቢይ የሚበልጠውን ብሎታል። እንደገና ደግሞ ከሴቶች ከተወለዱ እንደ መጥመቁ አይነት፣ እንደ መጥመቁ ዮሐንስ አይነት ያለ የለም ብሎታል። አንድ ጊዜ ደግሞ ጸሐፍትና ፈሪሳውያን መጡና ጥያቄ ጠየቁት። ይሄ የምታገለግለው፣ ይሄን የምታደርጋቸው ስልጣናት በማን ነው? ይሄን ስልጣን በማን ስልጣን ነው ይሄንን የምታደርገው ብለው ጠየቁት። እኔም አንድ ጥያቄ ልጠይቃችሁ አላቸው። የዮሐንስ ጥምቀት ከሰው ነበረች ወይስ ከእግዚአብሔር አሉት። እንመካከር አሉ። ይሄ ኮሚቴ ያስፈልገዋል አሉና ዞር ብለው ሄደው ተመካከሩ። ተመካከሩና አሁን አሉ ከእግዚአብሔር ብንለው ለምን አላመናችሁበትም ይለናል። ከሰው ደግሞ ብንለው ይሄ ሁላ ሕዝብ ያምንበታልና ይወግሩናል። በቃ ለምን እንዲህ አናደርግም? አናውቅም። መጡና አናውቅም፣ ከማን እንደሆነ አናውቅም አሉት። እኔም ይሄንን በማን ስልጣን እንደማደርግ አልነግራችሁም አላቸው። ክብር ለጌታ ይሁን። ዮሐንስ ምን አይነት ሰው ነው ብትሉኝ በምድረ በዳ የሚኖር፣ የግመል ጸጉር የሚለብስ፣ ወገቡን በጠፍር የሚታጠቅ፣ አንበጣ የሚበላ፣ የበረሃ ማር የሚበላ። ክብር ለጌታ ይሁን። ከዓለም ጋር ያለውን connection በሙሉ የበጠሰ ሰው ነው። ለሆዱ ብሎ ለሀብታም ቤት አይሰግድ። ክብር ለጌታ ይሁን። አንበጣ ነው የሚበላው፣ የበረሃ ማር ነው የሚበላው።
ለሚለብሰው ልብስ አይጨነቅ። የግመል ጸጉር ነው የሚለብሰው። መልእክቱን፣ የዮሐንስን መልእክት ብታያት በድፍረት ሙልጭ አድርጎ የሚናገር ሰው ነው። ንጉሱም ራሱ ሄሮድስን የወንድም ሚስት ልታገባ አልተፈቀደልህም አለው። ሄሮድስ እኮ አሕዛብ ነው። በቃ በኔ ጊዜ እንደዚህ አይነት ኃጢአት አይሰራም የሚል ያለው አቋም ያለው ነው። ክብር ለጌታ ይሁን። አሕዛብ ሆነ አልሆነ ይሄ ልታደርግ አልተፈቀደልህም ማለት። ከዛ ሰዎች ደግሞ እየመጡ በሱ ዘንድ እየመጡ ይጠመቁ ነበር። እነኚህ የአብርሃም ዘር ነን፣ ልዩ ነን፣ እኛ special ነን፣ እኛ እንደ ሌሎቹ አይደለንም የሚሉት እየመጡ ደግሞ ይጠመቁ ነበር። እሱ ደግሞ እንዲህ አላቸው፣ እናንተ የእፉኝት ልጆች፣ የአብርሃም ዘር የሚሉትን እኮ ነው፣ ምርጥ ነን የሚሉትን ነው፣ አንደኛ ነን የሚሉትን፣ እነኚህ ኩርት የሚሉት፣ እኛ እንደ ሌሎች እንደ አሕዛብ አይደለንም የሚሉት፣ እናንተ የእፉኝት ልጅ፣ የእባብ ልጅ ነው። እናንተ የእባብ ልጆች ከዚህ ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ? ቁጣ እኮ እየመጣባችሁ ነበር፣ ግን ማን አመልክቷችሁ ለዚህ አበቃችሁ የሚላቸው ነበር። ስለ ኢየሱስ ክርስቶስ ደግሞ ሲናገር የጫማውን ጠፍር ማለት የጫማውን ማሰሪያ ለመፍታት ብቁ አይደለሁም። የጫማው ማሰሪያ ለመፍታት፣ የጫማውን ማሰሪያ ለመፍታት የሆነ ከኔ የተሻለ ብቁ ሰው ነው የሚያስፈልገው። የጫማው ማሰሪያ ከኔ ይልቅ የከበረ ነው። ስለ ራሱ ሲናገር አንተ ኤልያስ ነህ፣ አንተ ኤልሳ ነህ፣ አንተ ኤርሚያስ ነህ፣ አንተ ማን ነህ ብለው እንዲህ የምታጠምቀው ብለው ሲጠይቁት አንድ ነገር ተናገረ። እኔ በምድረ በዳ የሚጮህ ድምፅ ነኝ አለ። ሌላ አማራጭ ግን ነበረው። በትንቢተ ሚልክያስ ላይ ክርስቶስ ከመምጣቱ በፊት ኤልያስ እልክላችኋለሁ ተብሎ ኤልያስ እንደሆነ ትንቢት ተነግሮለት ነበር። ኤልያስ ነኝ ማለት ይችል ነበር። ግን እንዲህ ነው ያለው፣ እኔ በምድረ በዳ የሚጮህ ድምፅ ነኝ። ስለ አገልግሎቱ ሲናገር ደግሞ እንደዚህ ያለ፣ እኔ ይህንን እኮ በውሃ ቸፍ ቸፍ አደርጋለሁ እንጂ እሱ የጫማውን ማሰሪያ ልፈታ የማይገባኝ እሱ ሲመጣ በመንፈስ ቅዱስና በእሳት ነው የሚያጠምቀዋል። ክብር ለጌታ ይሁን። ከዛ ኢየሱስ ክርስቶስ ሁሌ ባለፈ ቁጥር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ክብር ለጌታ ይሁን። ደቀ መዛሙርቶቹን ሁሉ ወደ ኢየሱስ የሚመራ፣ ህዝቡን አይደለም የራሱ የተከተሉትን ደቀ መዛሙርቶች ወደ ኢየሱስ የሚመራ። ክብር ለጌታ ይሁን። ይሄ ሰውዬ ምንድን ነው? አይሁዳውያን ምልክትን ይሻሉ ምን አይሁዳውያን ምልክትን ይሻሉ፣ የግሪክ ሰዎች ጥበብን ብለን ባለፈው ተነጋግረን ነበር አይደል? በምልክት ነው፣ ምልክት ምን አለ ምናምን የሚሉ ናቸው። አንድ ምልክት አላደረገም። በህይወቱ አንድ ምልክት አላደረገም። አንድ ተአምር አልሆነም በህይወቱ። ግን የሚገርመው ህዝብ ሁሉ ያምንበት ነበር።
አሜን።
ክብር ለጌታ ይሁን። አይሁዳዊ እኮ ነው የሚያምንበት። ለዛ እኮ ነው ይሄ ከምንድን ነው ከሰው ነው ብንል ይወግሩናል፣ ህዝብ ሁሉ ያምንበታልና ይወግሩናል ያሉት ማለት ነው። ኢየሱስ ደግሞ ሰማይ ሲመሰክር ደግሞ እንደዚህ ያለ፣ ከነቢያት ከተነሱት እንደ ዮሐንስ ያለ የለም አለ። ክብር ለጌታ ይሁን። ቁጥር 28 ላይ ላንብብላችሁ። እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ ማንም የለም። በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ደግሞአለሁ። በእግዚአብሔር መንግሥት ግን ከሁሉ የሚያንሰው ይበልጠዋል። ዮሐንስ የመጨረሻው የብሉይ ኪዳን ነብይ ነው። አሁን ደግሞ ዮሐንስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ፣ ቀርባለችና ንስሐ ግቡ፣ ቀርባለችና ንስሐ ግቡ ሲላት የነበረችው የእግዚአብሔር መንግስት ኢየሱስ መጣና እንዲህ አለ ደግሞ የእግዚአብሔር መንግስት በመካከላችሁ ነች አላቸው። ክብር ለጌታ ይሁን። መንግስቱን ይዞ መጥቶ ማለት ነው። በዚህ በአዲሱ መንግስት፣ በእግዚአብሔር መንግስት ውስጥ የሁሉ ታናሽ ዮሐንስን ይበልጠዋል። እነኚህ በመንግስት ውስጥ ያሉ ሰዎች ምን ቢሆኑ ነው? ምን አይነት ቢሆኑ ነው ከዚህ ከዮሐንስ የሚበልጡት?
እነኚህ ነገሮች እናያለን። ማርቆስ 8:34 ላይ። ክብር ለጌታ ይሁን። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው። አሁን ሁለት ነገር አለ፣ ሕዝብና ደቀ መዛሙርት። እነሱን ጠራና እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር፣ በኋላዬ ሊመጣ ሊወድ የሚኖር ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ልድገመው። በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ለማን ነው ይህን ያለው? ለደቀ መዛሙርትም ለሕዝብም፣ ለአገልጋይም ለተገልጋይም። ሰብሰብ በሉ አላቸውና በቃ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ምን ማለት ነው? መስቀሉን ተሸክሞ ይከተለኝ ትንሽ ለየት ስለምትል እኛም ሀገር ሌላ ትርጉም ስለሚሰጣት ማለት ነው። መስቀሉን ተሸክሞ ይከተለኝ ማለት ምን ማለት መሰላችሁ? በዚህ በሮማውያን በነበሩበት ግዛት ጊዜ መስቀልን ተሸክሞ መከተል ማለት ምን ማለት መሰላችሁ? ልክ ኢየሱስ ክርስቶስ ሊሰቀል ወደ ጎልጎታ ሲሄድ መስቀሉን ማን ተሸከመ? ኢየሱስ ነው የተሸከመው። በኋላ ደግሞ ያገዘው ሰው አለ። ግን መጀመሪያ ማን ነው የተሸከመው? ኢየሱስ ነው የተሸከመው። እንዲህ እያለ ነው ያለው፣ እንዲህ እያለ ነው ያለው፣ መስቀሉን ተሸክሞ ይከተለኝ ሲል የትኛውን መስቀል? መስቀሌን አይደለም የሚለው፣ መስቀሉን ነው የሚለው። የትኛውን መስቀል? መስቀሉን ተሸክሞ ይከተለኝ የሚለው ሰውየው ራሱ የሚሰቀልበትን ነው። ማንም በኋላ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ቁም ነገሩ መስቀሉን እንዲሸከም አይደለም። ቁም ነገሩ እዛ ሄዶ ቦታው ላይ ሄዶ እንዲሞት ነው። መስቀሉን ተሸክሞ ሲሄድ፣ ኢየሱስ ክርስቶስ መስቀሉን ተሸክሞ ሲሄድ መጨረሻው ሞት ነው። ስለዚህ ኢየሱስ አዲስ ጥሪ ነው እያደረገ ያለው። ማንም ሊከተል በቃ ይሄ ነው አለ፣ መስፈርቱ ይሄ ነው አለ። የፈለገ ይከተላል፣ ያልፈለገ መመለስ ይችላል። ይሄ ነው በቃ። ሊከተለኝ የሚወድ ቢኖር መስቀሉን ይሸከምና ይከተለኝ። ለምን? ለመሞት። ከዛ እንደዚህ አለ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታልና። እንቅጩ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ክርስቶስ በጣም የተቆጣበት፣ መጽሐፍ ቅዱስ ላይ የተቆጣባቸው ጊዜያቶች ስናያቸው ሁለቱ በዚህ በመስቀል ጉዳይ ነው። አንደኛው ደግሞ ቤተ መቅደሱን የጸሎት ቤት ይባላል፣ እናንተ የምን ቤት መነገጃ አደረጋችሁት ብሎ ጅራፍ ሰርቶ ያስወጣበት ማለት ነው። ሁለቱ የመስቀል ናቸው። እንዴት ነው የመስቀል ብትሉኝ፣ አንዴ ጴጥሮስ ወሰደውና እንዲህ አለው፣ ጌታ ሆይ፣ ስለ መስቀል ስለ መሞት ሲያወራ ወሰደውና ወደ ጎን ወሰደውና ጌታ ሆይ አይሁንብህ አለ። ሂድ አንተ ሰይጣን። አይ እሱን አይደለም ከጀርባ ያለ ነው፣ እንደዚህ እንትን ነው፣ ጴጥሮስን አቅፎት ነው እንዲህ ያለው ምናምን ምናምን። ተውት። መጽሐፍ ቅዱስ ያላለ ውስጥ እኔ አልገባም። ማንን አለ አላለ እኔ እዛ ውስጥ አልገባም። ኢየሱስ ግን እንደዚህ አለው ነው የሚለው፣ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብም አለው። ሁለተኛ 5000ውን አብልቷቸው ከዛ በማግስቱ ፈልገን አጣን ምናምን ብለው ምናምን ሲመጡ ስጋዬን ያልበላ ደሜን ያልጠጣ ምናምን ሲል ሄዱ ሁሉ። ከዛ እንዴ ተሰነካከሉብህ እኮ፣ ህዝቡ ሁሉ ተሰናከለብህ፣ ደቀ መዛሙርት ሳይቀሩ እነኛ ሰባዎቹ ሳይቀሩ ተሰነካከሉብህ ብለው እነኛ 12ቱ ደግሞ ተናገሩት። ዞር አለና ይላል፣ እናንተስ ልትሄዱ ትወዳላችሁን? ክብር ለጌታ ይሁን። ጌታ በመስቀል ጉዳይ ቀልድ አያውቅም።
ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። ገላትያ 6። ክብር ለጌታ ይሁን። 6:14 ላይ እንደዚህ ይላል፣ ነገር ግን ዓለም ለኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። ክብር ለጌታ ይሁን። አንድ ትምክህት አለኝ። ይሄ ያለኝ ትምክህት ምንድን ነው ይላል? እኔና ዓለም ፍቅር እስከ መቃብር የፈጸምንበት ታሪክ። አሜን። እኔም ለዓለም ዓለምም ለእኔ ተያይዘን ከተሰቀልንበት ከክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። እዛው ላይ 2:20 ላይ ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ከክርስቶስ ጋር ምን ብያለሁ? ምን ብያለሁ? ተሰቅያለሁ። ይህ ሰውዬ ምን እያለ ነው እያላችሁ ነው አይደል? ባለፈው ሳምንት ከዘመዳችሁ ተለዩ አልክ፣ ከዘር ተለዩ አልክ፣ አላፈርክም፣ ከሀገርም ተለዩ አልክ። እሺ አልን። አሁን ደግሞ ሙቱ። ክብር ለጌታ ይሁን። ሬናን ቦንኬ አንድ ምሳሌ ተናገረ። አንድ ስብከቱ ላይ ድሮ ያቺ የሆነች በቴፕ የምንሰማት አንድ ካሴት አልነበረችም? ክር ነው የምትባለው። ክር በክር በምንሰማበት ጊዜ አንድ ስብከቱን ሰማው። ያን እዛ ስብከቱ ላይ ምን አለ? አንድ ሰውዬ ኢየሱስ ክርስቶስን ወደ ቤቱ አስገባውና በሰገነቱ ላይ 10 ክፍሎች አሉት። በአንደኛው በምርጡ ክፍል ኢየሱስ ክርስቶስን አስቀመጠው አለ። እዛ አስቀመጠውና ከዛ አደሩ አለ። አደሩና በማግስቱ በር ተንኳኳ አለ። በር ሲንኳኳ ማን ነው ብለው ከፈት ሲያደርግ ሰይጣን ነው። ቀኑ ሙሉ ውጣ አልወጣም፣ ውጣ አልወጣ ሲታገል ዋላ። ከዛ እንደምንም አስወጣውና ማታ ላይ ቆለፈው ብሎ ከተረጋጋ ትዝ ሲለው ኢየሱስ አለ። እንዴ ቀጥታ ኢየሱስ ጋር አንተ ቤቴ ያለህ እኔ ከሰይጣን ጋር ቀኑን ሙሉ ስታገል የት ነበርክ አለው። የሰጠኝ እኮ አንድ ክፍል ብቻ ነው። ስለዚህ እዛ ክፍል ውስጥ ቁጭ ብያለሁ። ኦ ጌታ ሆይ የኔ ጥፋት ነው፣ የኔ ጥፋት ነው፣ የኔ ጥፋት ነው። በቃ ከላይ ያለውን አምስቱንም ውሰድ፣ አምስቱንም ለአንተ ሰጥቻለሁ፣ አምስቱንም እኔ እኖርበታለሁ አለ። ተኛ። በማግስቱም ተንኳኳ። ማን ነው ደፋር? ኢየሱስ አምስት ክፍሎች እንደሰጠሁት አያውቅም እንዴ? ያ የትናንቱ ይሆን እንዴ? ከፈት ሲያደርገው እሱ ነው። እንደገና ትግል፣ ውጣ አልወጣም፣ ውጣ አልወጣም፣ ትግል ቀኑን ሙሉ ሲታገሉ አሉ። ማታ ላይ እንደምንም አስወጣ፣ ቆለፈ። ደክሞታል። አረፍ ሲል ትዝ አለው ኢየሱስ። እንዴ ቀጥታ ሄደ። ኢየሱስ አለው እንዴ አሁንስ አልበዛም እንዴ? አምስት ክፍል ሰጠው፣ በላይ ያለውን በሙሉ ለአንተ አደረግኩ። ቀኑን ሙሉ ግን ከሰይጣን ጋር ስታገል የት ነበርክ አለው። አዎ በሰጠኸኝ ክፍሎች ውስጥ ነበርኩ እኔ። ጌታ ሆይ በጣም በጣም ይቅርታ አለና በቃ አሁን ለእኔ አንድ ክፍል ይበቃኛል አለ። አንተ ዘጠኙን ውሰድ። እሺ ዘጠኙን ወሰደ። አደሩ። ጠዋት ተንኳኳ። ምንድን ነው ምንድን ነው? ያ ሰይጣን እንዳይተንኳኳ አሁንም ያ ሰይጣን እንዳይሆን አሁንም ይንኳኳል። ቀስ ብዬ ቀስ ብዬ ከፈት አድርጌ በቀዳዳ ላይ ዋል።
ልክ ቀስ ብሎ ከፈት አድርጎ እንዲህ ያው ሲል እሱ እግሩን አስገባ። ትግል እንደገና ቀኑን ሙሉ ትግል ሲታገሉ አሉ። ከዛ አስወጣው፣ ዘጋ። ጌታ ሆይ አሁንስ በዛ፣ ምን እንዳደርግ ነው የምትፈልገው? 9 ክፍል ሰጠው፣ እኔ አንድ ነው ያለች። ምንድን ነው የምትፈልገው አሁን? ቀኑን ሙሉ እንዲህ ሳደርግ አንተ ዝም ብለህ። ጌታም እንዲህ አለው፣ ሁሉንም ስጠኝ። ክብር ለጌታ ይሁን። እሺ እየመጣ እንዲህ ከሚያሰቃየኝ እሺ አለ። ቁልፉን ሰጠው፣ የቤቱን ቁልፍ። ክብር ለጌታ ይሁን። አደሩ። በማግስቱ ጠዋት ተንኳኳ። ወይኔ አለ፣ እንዴ ዛሬ መጣ ይደፋር። ምንድን ነው የሚፈልገው? ምን ይሻለኛል? ጉዴ ነው። እንደገና ስላፋ ከሱ ጋር ስታገል መሆን አልፈልግም። ጉዴ ነው አለ። በጣም ተሳቀቀ። ተንኳኳ። አሁንም ወይኔ አለና በቃ እስቲ ወይ ከፍቼ ልይ እንዲህ አለና ለመነሳት ሲያስብ ለካ ቁልፉ እሱ ጋር የለም። ቁልፉን ለካ አስረክቧል። እንግዲህ እኔ ምን አገባኛል፣ ዛሬ የሚሆነው ነው ማየዋል። እኔ ምን አገባኛል፣ ዛሬ ምን ቁልፉ ምን ጋር የለም፣ ምን እንደሚሆን የሚሆነው ነው ማየዋል ዛሬ። ከዛ ኢየሱስ ጀንተል ብሎ እየተራመደ መጣ። ክብር ለጌታ ይሁን። በሩ ጋር ደረሰ፣ ከፈተው። አሁን እንደ ትላንትናውና እንደ ትላንት ወዲያው አጮልቆ ለማየት አይደለም የተከፈተው። ሁለቱንም በር ኢየሱስ በርግድ አደረገው። ክብር ለጌታ ይሁን። ከዛ የሰውዬ ከጀርባ ሆኖ የሚሆነውን ነገር ያያል። በኢየሱስ ጀርባ ላይ ተንጠልጥሎ ምንድን ነው ዛሬ የሚደረገው? ከኢየሱስ ጋር ሊታገሉ ነው፣ ምን ሊፈጠር ነው ብሎ በጀርባ ሆኖ ያያል። ከዛ ሰይጣን ከአንዳንድ ሰገደ። ክብር ለጌታ ይሁን። የተሳሳተ ቤት ነው የመጣሁት፣ ይቅርታ ይደረግልኝ። ክብር ለጌታ ይሁን። የአድራሻ ስህተት ነው። ጌታ ኢየሱስ ጌታ ነው። ምን እያልኩ መሰላችሁ? ኢየሱስ ምን እያለ ነው? ሙቱ። ነፍሱን የሚያጠፋ ያገኛታል፣ ሊያድን የሚወድ ደግሞ የሚፈልግ ደግሞ ያጠፋታል። መስቀሉን ተሸክሞ ይከተለኝ ለመሞት እኔም ለዓለም ዓለምም ለእኔ ከተሰቀለበት ከክርስቶስ መስቀል በቀር እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ አልኖርም ሲል ምን እያለ ነው? ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ይላል። ክብር ለጌታ ይሁን። እዚህ ውስጥ ዋና የሚችል አለ? ዋና የሚችል አንድ ሰው አግኝቻለሁ። ሁለት ሰው አግኝቻለሁ። አዎ ፓስተር ይችላል። በቃ ጌታ ይመስገን። ክብር ለጌታ ይሁን። ለዋና መንሳፈፍ እንድትችሉ ምንድን ነው የሚደረገው? ለመንሳፈፍ ዋና የሚችል ሰው ጎማ እሱማ ለገና ለለማጅ ነው። ለሚችል እኮ ነው። የሚችል ብዬ መልምያችሁ ተው እንጂ ሳትመታ መንሳፈፍ አትችልም። እንዴት መተኛት በቃ የዋና አንዱ ነገር ምንድን ነው? የውሃ ትልቁ ነገር ራስን መጣል ነው። ውሃው ላይ ራሳችሁን ስትጥሉ ትንሳፈፋላችሁ። አብዛኞቻችሁ ሞክራችሁ ከሆነ ካልተሳካላችሁ መንገድ ምን እንደሆነ ልንገራችሁ። ራሳችሁን ስላልጣላችሁ እንዴት ውሃ ላይ ይጣላል? እንዴት ራሳችሁን ውሃ ላይ ትጥላላችሁ? በአፍንጫዬ ቢገባስ፣ ብሞትስ፣ ቢያፍነኝስ ስትሉ ዋና አልቻላችሁ። ዋና የቻሉት ሰዎች ደግሞ ምንድነው ብትሉ አለማማጆቻቸው ምን ብለዋቸዋል? ጣሉት ራሳችሁን፣ ልቀቁት ራሳችሁን፣ በቃ ልቅቅ በሉ፣ ልቅቅ በሉ፣ ልቅቅ ልቅቅ በሉ ምናምን። ከዛ ልቅቅ ሲያደርጉት መዋኘት ቻሉ። ክብር ለጌታ ይሁን። ጌታ እንዲህ እያለ ነው ያለው፣ ልቀቁልኝ፣ ህይወታችሁን ልቀቁልኝ።
የቤታችሁን master ቁልፍ ስጡኝ። ከዛ እንደ ጳውሎስ አሁን እኔ አልኖርም አለ። በአዲስ ኪዳን የሚመስለን ምንድን ነው መሰላችሁ? ምንድን ነው ኃጢአት እኛ የማንሰራ እየታገልን ያለ ነው ማለት ነው። ኃጢአት እኛ ማንሰራ፣ ጽድቅን ደግሞ የምንሰራ። የሞተ ሰው ምን ይሰራል? ክብር ለጌታ ይሁን። አሁን ጌታ የሚፈልገው ጸጥ እንድንል ለክፉ ለመልካም፣ መልካም መልካም ለመስራት ከመስቀል ላይ ወረድ ብለን ጉድ ጉድ፣ ክፉ ክፉ ሲሆን መስቀል ላይ ሆኖ አይደለም። እኔ አልኖርም ማለት። ክብር ለጌታ ይሁን። ማቴዎስ 17 እዚህ ክፍል ላይ ጴጥሮስ፣ ዮሐንስና ያዕቆብን ወደ ተራራ ይዟቸው ወጥቶ ከዛ በኋላ አጭር ነች፣ ለነገሩ ባነበውም ችግር የለውም። ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱንም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ ይላል። እኔ የምፈልጋት ቁጥር 5፣ እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሁን ይኸውላችሁ ጌታን ለማስደሰት አትልፉ። ከዚህ ክፍል በፊት ኢሳይያስ ጋር ልውሰዳችሁ መሰለኝ። ኢሳይያስ 64 ቁጥር 6 ላይ እንዲህ ይላል፣ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። የምፈልገው ክፍል ጽድቃችን ሁሉ እንደ መርገም ጨርቅ ነው። ልክ ሞዴስ እንደማለት ማለት ነው። የመርገም ጨርቅ ማለት ጽድቃችን እኮ ነው፣ ኃጢአታችን እኮ አይደለም። ጽድቃችን የመርገም ጨርቅ ነው። ጽድቃችን ኢሳይያስ ነው ያለው። የኔ ጽድቅ አይደለም። ኢሳይያስ እግዚአብሔርን ያየው ኢሳይያስ ጽድቃችን እንደ መርገም ጨርቅ ነው ያለው እሱ ነው። ስለዚህ አሁን ዛሬ የመጣሁት ተስፋ ላስቆርጣችሁ ነው። እግዚአብሔርን ለማስደሰት አትሞክሩ፣ አቁም። እግዚአብሔር ከእናንተ ከኛ የሚፈልገው አንድ ነገር ነው፣ እንድንሞት። መስቀሉን ተሸክመን ለመሞት እንድንከተለው፣ እኛም ለዓለም ዓለምም ለኛ። የሞተ ሰው እኮ ደስ ይላል። እኛ የሆነ ነገር ቢፈጠር፣ የሆነ ትርምስ ቢፈጠር አይፈራ ይፈራል። አንዴ ያቺ ውርንጭላ ትዝ ትላችኋለች። ኢየሱስን እፈልጋታለሁ ብሎ ተሸክማ ወደ ከተማ ስትገባ ዘንባባ ይዘው ልብስ እንትን ብለው ምናምን ምናምን ያነጥፋሉ፣ ዘንባባ እንትን ይላሉ፣ ይጮሃሉ፣ ይዘምራሉ። ቀውጢ ሆነ። የውርንጭሏን ስሜት አስባችሁ ታውቃላችሁ? የውርንጭሏ ስሜት ምን ውስጥ ነው ዛሬ ደግሞ የገባሁት? ምንድን ነው የሁላ ግርግር? ምንድን ነው የሁላ ትርምስ? እኛ ስንሰብከው ምንድን ነው ተነጠፈላት ይነጠፍላል ምናምን እያለ እሷ ምንም የምታውቀው ነገር የለም። ጨርቅን አነጠፍክ ምንን አንተ ወርቅ አነጠፍክ ምናምን ምን የምታውቀው ነገር የለም። ለእሷ አንድ ጥሩ ነገር አመድ ነው። ከዛ ውጭ ያለ ነገር አይገባትም። ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። እኔም ለዓለም ዓለምም ለእኔ የተሰቀልንበት ማለት እንደዚህ ነው። እንግዲህ ከዛ በኋላ ምንም እንትን አይሰጥም። በቃ የሞተ ሰው ምንም ምንም ጣዕም የለው፣ ምንም sense አታደርግም። ለአንተ የምትፈልገው እንደ ውርንጭላ ምንም አይነት ክብር የለም።
ለጌታ ይሁን። በሚደረገው ነገር ሁሉ ምንም ነገር አትሳተፍም፣ አይገባህም። ምኑ ነው አሁን ይሄ ትላለህ። ሰው ሁሉ የሚጋደልበት ነገር ምኑ ነው? ምንድን ነው እሱ? ክብር ለጌታ ይሁን። ስለዚህ ጌታን ለማስደሰት አትሞክሩ። እግዚአብሔር በአንድ ነገር ብቻ ነው የሚደሰተው፣ እሱም በልጁ በኢየሱስ። እናንተ መደሰት ከፈለጋችሁ መኖር አቁሙ። እግዚአብሔር ማስደሰት ከፈለጋችሁ መኖር አቁሙ። እዚህ ጋር እንደዚህ ይሄን ነው ለዚህ የመጣሁት። ሁላችን የማቴዎስ 17 አምስቱን ማለት ነው። እዚህ ኢሳያስ ላይ ገብቻለሁ። ማቴዎስ 17 አምስቱ በሱ ደስ የሚለኝ የምወደው ልጄ ይህ ነው ያለው ስለማን ነው? ስለ ኢየሱስ። ጳውሎስ ደግሞ እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ አልኖርም፣ ክርስቶስ ግን በእኔ። አሁን እግዚአብሔር የሚደሰተው ይሄን ነው፣ ኢየሱስን በሙላት እኛ ውስጥ ሲያይ። ዮሐንስ 1:14 ላይ ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ክብር ለጌታ ይሁን። በእኛ አድሯል። በእኛ ውስጥ ነው ያለው። በእኛ ውስጥ ያለውን ግን ወይ እንደ ቅድም እንደነገርኳችሁ እንደ ምሳሌ አንድ ክፍል ሰጥተነዋል። አንዳንዶቻችን ደግሞ ጥሩ ጎበዝ ስለሆንን አምስት ክፍል ሰጥተነዋል። አንዳንዶቻችን በጣም የበረታን ስለሆንን ዘጠኝ ክፍል ሰጥተነዋል። ሁላችንም ግን ከስቃይ አላረፍንም። ለምን ብትሉኝ master key ውን ስላላስረከብን፣ እኛ ስላላቆምን። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ በአዲስ ኪዳንና በብሉይ ኪዳን መካከል ያለው ልዩነት ይሄ ነው። ብሉይ ኪዳን ለኪዳኑ ታምነህ ተለይተህ እንደ እግዚአብሔር ሕግ መኖር ነው። አዲስ ኪዳን ደግሞ መኖር ታቆማለህ፣ ኢየሱስ ባንተ ውስጥ ይኖራል። ሃሌሉያ። ከዛ ለሚመጡት ነገሮች በሙሉ master key ውን የያዘው እሱ መልስ ይሰጣል። ሃሌሉያ። ከዛ በኋላ እኛና ችግሮቻችን አይደለም የምንገናኘው። ከዛ በኋላ የሚገናኘው ችግራችንና ኢየሱስ፣ ከፊታችን የሚገጥመንና ኢየሱስ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ላንብበው መሰለኝ። ሞት ሆይ መውጊያህ የታል ይላል። እስቲ አሜን በሉ። ክብር ለጌታ ይሁን። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው ይላል። ክብር ለጌታ ይሁን። እዚህ ላይ ምን እያለን ያለው? ሞት ጉልበት ያገኘው ብርታት ያገኘው ኃጢአት ስላለ ነው። ሞት ሆይ መውጊያህ የት አለ ይልና የሞት መውጊያ ኃጢአት ነው ይላል። መሀል ያለውን ትቼ ቀጥታ ሲሄድላችሁ ማለት ነው። ሞት ሆይ መውጊያህ የት አለ? የሞት መውጊያ ኃጢአት ነው ይላል። አሁን ግን ጌታ ኢየሱስ መጣና ወረደና የኃጢአትን ኃይል ሰበረው። የኃጢአትን ጉልበት ሰበረው። ክብር ለጌታ ይሁን። ልክ ምንድነው ነቀዝ የበላው ስንዴ ታውቃላችሁ? ምንድነው ፉርሽካ ነው። ከዛ በኋላ ብታስፈጩት ራሱ የሚሆነው ማለት ነው። ውስጡ ተበልቶ እህልነቱ ተበልቶ አልቆ ከዛ ለፉርኖ ዱቄት ምናምን ብታስገቡት ከዛ በኋላ ልታንተልትሎ ብትፈልጉ ፉርሽካ ነው የሚሆነው። የሞት መውጊያ ኃጢአት ነው። ይህንን ኃጢአትን ኢየሱስ ክርስቶስ ስላሸነፈው ስለተሸነፈ ማለት ነው። ክብር ለጌታ ይሁን። የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድልን መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። ክብር ለጌታ ይሁን። አዲስ ኪዳን አንድ ነገር ነው። ብሉይ ኪዳን ስላልቻሉ ነው፣ ስላቃታቸው ነው፣ ከአቅማቸው በላይ ስለሆነ ነው፣ ሕጉን መፈጸም ስለማይቻል ነው። በአዲስ ኪዳን ደግሞ ኢየሱስ ክርስቶስ ጸጋንም ሰጥቶን በሙላት በእኛ ውስጥ ተገልጦ የኃጢአትን ኃይል ሰብሮ እኔ ዓለምን አሸንፌያለሁ እንዳለ አሸንፎ የሚያኖረን ህይወት ነው። ክብር ለጌታ ይሁን። ታዲያ ለምንድን ነው ሰው ኃጢአትን የሚሰራው? ይለኝ ይችላል። ለምን የሁላ ሰው ታዲያ ኃጢአት ያደርጋል? እግዚአብሔር ፈቃድን አልቀማም። የኃጢአትን ኃይል ሰበረ እንጂ፣ የሚያስችልን ጸጋ ሰጠ እንጂ ፈቃድን አልነሳንም። በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። የሚያስፈልግ ጸጋ እግዚአብሔር አዘጋጅቷል። የሚያስፈልግህ በእምነት እየቀረብክ መውሰድ ነው። የሚያስፈልገው ሁሉ አዘጋጅቷል። ሙሉ ነው አዲስ ኪዳን። ብሉይ ኪዳን እውነት ብቻ ነው። እውነት ብቻ ነው። አዲስ ኪዳን እውነትና ጸጋ ተሞልቶ በእኛ አደረ። ክብር ለጌታ ይሁን። ሮሜ 12 ከ1 እስከ 2። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። ሁለት ቃላቶች ናቸው ይህንን ክፍል ያከበዱት። ምን መሰላችሁ? እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው የሚለው ቃል ማለት ነው። ሕያው ይልና ከዛ ቅዱስ መስዋዕት አድርጋችሁ፣ መስዋዕትና ሕያው አብሮ ይላል። ሕያው ማለት ምንድን ነው? ሕይወት ያለው ነገር ማለት ነው አይደል? ሕያው ማለት። መስዋዕት ማለት ደግሞ የተሰዋ፣ ሰውት ሲለን ደግሞ ምንድን ነው? ግደሉት ነው አይደል? ግደሉት፣ እንደገና ሕይወት ያለው ነገር፣ በቃ ይሄንን ማስታረቅ ነው አንድ እየከበደን ያለው። ሁለተኛው ደግሞ እርሱም ለአእምሮ የሚመች አገልግሎታችሁ ነው የሚለው፣ ለአእምሮ የሚመች የሚለው ነገር ነው ደግሞ ሌላ ሁለተኛ የሚያጨቃጭቀው ማለት ነው። ክብር ለጌታ ይሁን። ሕያው የሚለው ዞሳን ይለዋል የግሪኩ ቃል ማለት ነው። ይሄ ዞሳን ማለት እንደ ብሉይ ኪዳን በዚህ በሮሜ ላይ የአሕዛብም አሉ፣ አይሁዳውያንም አሉ። ሁለቱም አሉ። ሁለቱም ጌታን ያገኙ ሆነው ሁለቱም ከሁለቱም background የመጡ አሉ። ግን ከሁለቱም background ሲታይ ማለት ነው መስዋዕት የሚገደል ነገር ነው። ሕያው የሆነ ነገር አይደለም። ስለዚህ ዞሳን የሚለው በብሉይ ኪዳን እንዳለው ጊዜ የሚቀርብ ሳይሆን ምን ማለት ነው? ራስን ቀጣይነት ያለው አድርጎ ማቅረብ ነው። ይሄ context ያለው ቀጣይነት ያለው አድርጎ በመስዋዕትነት ማቅረብ። በቃ ትናንትና ሰውቼዋለሁ፣ ባለፈው ዓመት ሰውቼዋለሁ፣ የሆነ ነገር ሰውቼዋለሁ ብለህ የማትተወው ማለት ነው። ቀጣይነት ያለው ሁል ጊዜ የሚሰዋ። ለዚህ ነው ኢየሱስ ክርስቶስ ማንም ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ የሚለው ማለት ነው። ዕለት ዕለት ይከተለኝ፣ ዕለት ዕለት መስቀሉን ተሸክመን መከተል ያለብን ለዚህ ነው። ሕያው መስዋዕት ለመሆን ማለት ነው። ቀጣይነት ያለው መስዋዕት ለመሆን ማለት ነው። ለዚህ ለሞት ከተሰጠ ስጋ ማን ያድነኛል ያለበት ጊዜ ነበር ጳውሎስ። ከዛ አንድ መፍትሄ ያገኘለት መስቀል። ክብር ለጌታ ይሁን። ይሄ ሞት የተፈረደበት ስጋ ነው እና ተንከባከባችሁትም አልተንከባከባችሁትም መጨረሻው ሞት ነው። ከዚህ አይቀርም። ሞት ተፈርዶበታል። አፈር ይበላዋል። ሞት ተፈርዶበታል። የፈለገ ወጪ አወጣንለትም አላወጣንለትም። ሁለተኛው ለአእምሮ የሚመች የሚለውን ሎጊኮስ ይለዋል የግሪኩ ቃል። ምክንያታዊ አድርገን የምናቀርበው አምልኮ ነው።
አሁን እነኚህ ሁለት ቃሎች አንዴ አውጥቼ ላንብባቸው እስቲ እንዴት ትርጉም እንደሚሰጠን እዩት። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ አቅርቡ። ያው የማይገባው ነገር አለ። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ቅዱስ መስዋዕት አድርጋችሁ አቅርቡ። ግልጽ ነው። በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም አገልግሎታችሁ ነው ቢል አሁንም ግልጽ ነው። ይሄ ሎጊኮስ የሚለው ምክንያታዊ አድርገን የምናቀርበው ነው። ምክንያት ለአእምሮ የሚመች የሚለው ይሄ ምክንያታዊ አድርገን የምናቀርበው ምን እያለ ነው ያለው? እግዚአብሔር ስለማረን፣ ከእግዚአብሔር ምሕረትን ስለተቀበልን፣ የእግዚአብሔር ልጆች ስለተደረግን፣ ክርስቶስ ስለሞተልን፣ ክርስቶስ ስለሞተልን ብለን በምክንያት ራሳችንን የምንሰዋው፣ እኛ ለክርስቶስ ራሳችንን ስንሰዋ ምክንያት አለን። እንደ ክርስቶስ አይደለም ማለት። እግዚአብሔር ሲወደን እንዲሁ ነው የወደደን። ክርስቶስ ሲሞትልን እንዲሁ ነው የሞተልን፣ ኃጢአተኞች ሳለን ማለት ነው። እኛ ግን ራሳችንን ስንሰዋ ምክንያት አለን። ምክንያታችን ምንድን ነው? ለማረን ጌታ፣ ለወደደን ጌታ፣ ለሞተልን ጌታ ብለን ራሳችንን ስንሰዋ ይሄ ለአይምሯችን የሚመች ነው። ለአይምሯችን ምክንያት ሰጥተን የምናደርገው አገልግሎታችን ነው። ራሳችሁን ቀጣይነት ያለው መስዋዕት አድርጋችሁ ለእግዚአብሔር ለሰጣችሁ፣ ለዋለላችሁ ምሕረት፣ ለሞተላችሁ፣ ሕይወቱን ለሰጣችሁ ለሱ መስዋዕት አድርጋችሁ አቅርቡ እንጂ ይህን ዓለም አትምሰሉ። ፊልጵስዩስ 3:17 ላይ ይህን ዓለም አትምሰሉ። ወንድሞች ሆይ እኔን የምትመስሉ ሁኑ እንጂ እኛም እንደ ምሳሌ እንደምንሆንላችሁ እንዲህ የሚመላለሱትን ተመልከቱ። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳ እያለቀስኩ እላለሁ። መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይላል። በጣም የሚገርመኝ ክፍል ነው። በጣም የሚገርመኝ እኔ አይደለሁም ጳውሎስ ይህንን ሲጽፍ አሁን ራሱ አሁን በዚህ ሰዓት በምጽፍላችሁ ሰዓት እያለቀስኩ ነው ይህንን እየጻፍኩ ያለሁት ይላል። ምንድን ነው ያስለቀሰው ነገር? አንዳንዶች ለክርስቶስ መስቀል እንቅፋት ሆነው ይመላለሳሉ። ስለ ሐሰተኛ አስተማሪዎች ነው እየተናገረ ያለው። ለክርስቶስ መስቀል እንቅፋት ሆነው ይመላለሳሉ። እነኚህ ሰዎች ጌታን እናመልካለን እያሉ ሙሉ ጊዜያቸውን ለጌታ ሰጥተው ሰማይን እንደሚያገለግሉ የሚያስቡ ሰዎች ናቸው። ምን የሆኑት? ለክርስቶስ መስቀል እንቅፋት የሆኑት። ስለዚህ ምን ይላል? ይሄ ነገር እያስለቀሰኝ እያስለቀሰኝ ነው አሁን ራሱ ስጽፍላችሁ በዚህ ሰዓት። ስለ እነኚህ ሰዎች ባህሪ ይናገራል። የእነሱ መጨረሻቸው ጥፋት ነው ይላል። ሆዳቸው አምላካቸው ነው ይላል። ሆዳቸው ምናቸው ነው? አምላካቸው ነው። ለመብላት ብለው ለሆነ ጥቅም ብለው የማያደርጉት ነገር የለም። ዋናው ይዞ መገኘት ነው የሚል ፍልስፍና ያላቸው ይመስለኛል። የትም ፍጪው ዱቄቱን አምጪው፣ የሚፈለገው ዱቄቱ ነው። ስላለው process ከየት ስለመጣ የሚያገባን ነገር የለም። ሆዳቸው አምላክ ከዚህ የሚበልጥባቸው ነገር የለም። ግን ምንድናቸው? በጌታ ናቸው። ግን ምንድናቸው? ሙሉ ጊዜያቸውን ለጌታ የሰጡ ናቸው። ግን ምንድናቸው? እግዚአብሔርን እናመልካለን የሚሉ ናቸው። አምላካቸው እግዚአብሔር አይደለም። አምላካቸው ሆዳቸው ነው። ከዛ ደግሞ ቀጥሎ ክብራቸው በነውራቸው ነው። ሰለሞን ስንት ሚስት አለው? 700 ሚስትና 300 ቁባት አይደል?
አስባችሁታል? ሰለሞን 700 ሚስት አለኝ ብሎ ቢኮራ፣ 300 ቁባቶች አሉኝ ብሎ ቢኮራ፣ ክብራቸው በምናቸው ነው? በነውራቸው። ነውር የሆነውን ነገር እንደ ኩራት ይቆጥሩታል። 700 ሚስት አለኝ፣ 300 ቁባት አለኝ። የሚያሳፍር አጸያፊ በሆነ ነገር እንደ ክብር ይቆጠራል። ሀሳባቸው ደግሞ ምድራዊ ነው ይላል። እዚህ ምድር ላይ ስለ መስፋት ነው፣ ስለ መበልጸግ ነው፣ ስለ መሻሻል ነው፣ ስለ ለውጥ ነው። እዚህ ምድር ላይ ስላለ ነገር ብቻና ብቻ ነው የሚያስጨንቃቸው። ሀሳባቸው ምድራዊ ነው። የእነኚህ ሰዎች መጨረሻቸው ጥፋት ነው። ዓለምን አትምሰሉ ሲል ይህን ነው እያለ ያለው። ሰው በጌታ ቤት ሆኖ ሀሳቡ ምድራዊ ሊሆን ይችላል። ሰው እግዚአብሔርን አመልካለሁ እያለ ሆዱን እያመለከ ሊሆን ይችላል። ሰው እግዚአብሔርን አመልካለሁ እያለ ነውሩን እንደ ክብር ሊቆጥር ይችላል። የክርስቶስ የመስቀሉ እንቅፋትም ሊሆን ይችላል። ስለ እነኚህ ሰዎች እነኚህን ሰዎች በንግግር መመለስ ከባድ ነው። ስለ እነኚህ ሰዎች አነባለሁ ይላል፣ አለቅሳለሁ። አሁን እንኳን ስጽፍ ስለ እነኚህ ሰዎች አነባለሁ። ከዛ ሁለተኞቹን ሰዎች ያመጣቸዋል። እኛ ግን ሀገራችን በሰማይ ነውና፣ እስቲ አሜን፣ እስቲ አሜን። እኛ ግን ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣውን መድኃኒት እርሱም ጌታን ኢየሱስ ክርስቶስን እንጠባበቃለን። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ጌታን ኢየሱስ ክርስቶስን እንጠባበቃለን። ሀገራችን በሰማይ ነው ብለን ኢየሱስ ክርስቶስን እንጠባበቃለን። በዚህኛው ጉባኤ ይገርማችኋል፣ ሀገራቸው በሰማይ በሆነ ጉባኤ፣ ኢየሱስ ክርስቶስን በሚጠባበቁት ጉባኤ ኢየሱስ ይመጣል ማራናታ ስትሉ አሜን፣ እንደ ከፍተኛ የምስራች ነው የሚቆጥሩት። ትልቅ ነገር እንደነገራችኋቸው ነው የሚቆጥሩት። የሚመኙትን ነገር እንዳገኙት ነው የሚቆጥሩት። የምጽአቱ ስብከት ለነሱ ሚናፍቃቸው የኢየሱስ ክርስቶስ መምጣት ነው። እነሱ ወደዛ መሄድ ነው፣ ወደ ሀገራቸው መሄድ። ሰው ዲቪ ከደረሰው በኋላ እዚህ ያለው ነገር በሙሉ የሆነ ነገር ነው የሚሆንበት። ጭንቀቱ ምጡ መቼ ነው እዛ መገባው ነው የሚለው። ከአፈር ወደ አፈር ለሆነ መገላበጥ ማለት ነው። እኛ የላይኛው ዜጎች የሆንን ሰዎች ነን። የላይኛውን ዜግነት የተቀበልን ሰዎች ነን። ወደዛ የምንሄድ ሰዎች ነን። ክብር ለጌታ ይሁን። ከላይ የሚመጣውን ጌታ የምንጠብቅ ሰዎች ነን። ለእኛ አንድ ውድ ነገር አለ፣ የክርስቶስ ምጽአት።
ሃሌሉያ አሜን። አባባ።
ዕብራውያን 1 8 ላይ እንደዚህ ይላል፣ ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ቁጥር 9 ጽድቅን ወደድህ አመፃን ጠላህ። ስለዚህ እግዚአብሔር አምላኬ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። እስቲ አሜን። አንድ ነገር ይናገራል። ጽድቅን ወደድክ፣ አመፃን ደግሞ። ይሄ የድርጊት ጉዳይ አይደለም። ይሄ የልብ ጉዳይ ነው። ይሄ የተተገበረ አይደለም። ወደ ውጪ የወጣ ነገር አይደለም። ልብ ውስጥ ያለ ነገር ነው። ስለ ኢየሱስ ሲናገር እንደዚህ አለ፣ ጽድቅን ወደድክ፣ አመፃን ደግሞ ጠላህ። አንደኛ ቆሮንቶስ 2:16 ላይ እንዲህ ይናገራል፣ እኛስ የክርስቶስ ልብ አለን ይላል። ሕዝቅኤል 11 ከ19 እስከ 20 ደግሞ የድንጋይ ልብ አወጣላችኋለሁ፣ የሥጋንም ልብ እሰጣችኋለሁ።
ይላል። የክርስቶስ ልብ ጽድቅን የሚወድ ነው፣ አመፃን የሚጠላ ነው። ኢሳይያስ 63። ኢሳይያስ 61:3። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በልቅሶም ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋናን መጎናጸፊያ ሰጣቸው ዘንድ ልኮኛል። ኢየሱስ ክርስቶስ፣ አሁን ስለ ኢየሱስ ነው እዚህ ጋር የሚናገረው። ትንቢተ ኢሳይያስ እየተናገረ ያለው ኢየሱስ ክርስቶስ ተልኬያለሁ ይላል። ልዑክ ነኝ ይላል። ከየት ነው የተላኩት? ከሰማይ ተልኬያለሁ። ከሰማይ ተልኬያለሁ። ከሰማይ ለምን ተላኩ ይላል? ዛፍ ልተክል፣ ዛፍ ልተክል ከሰማይ ተልኬያለሁ። ክብር ለጌታ ይሁን። ምን አይነት ዛፍ ብትሉኝ የጽድቅ ዛፍ። ደግመን እናንብበው። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች ያደርግላቸው ዘንድ፣ በአመድ ፋንታ አክሊልን፣ በልቅሶም ፋንታ የደስታን ዘይት፣ በሐዘን መንፈስ ፋንታ የምስጋና መጎናጸፊያ ሰጣቸው ዘንድ ልኮኛል። ይሄ የጽድቅ ዛፍ ስሩን ወደ ጻድቁ ወደ እግዚአብሔር የሰደደ ነው። ወደ ቅዱሱ ወደ እግዚአብሔር የሰደደ ነው። ስለዚህ ከስሩ የሚያገኘውን ጽድቅና ቅድስና በፍሬ መልክ የሚገልጥ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። በልቅሶ ፋንታ የደስታን ዘይት። ቅድም ምን አለን? ጽድቅን ወደድህ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮች ይልቅ በደስታ ዘይት ቀባህ። ሰው ደስታን ለማግኘት መዓት ነገር ያደርጋል። መዓት ነገር፣ ብዙ ነገር ይለፋል። ከሀገር ሀገር ይዘዋወራል። የተለያየ ቦታ ይሄዳል። የተለያየ ነገር ያደርጋል። ጽድቁንም ኃጢአቱንም አመፁንም ክፋቱንም በጎ ስራውንም መዓት ነገር ያደርጋል። ከዛ ምድርም እንደውም አልበቃቸውም ብሎ ደግሞ ወደ ጨረቃ መሄድ ጀምረዋል። በሚሊዮን ወይ በቢሊዮን የሚቆጠር ዶላር እየከፈሉ ማለት ነው። እዚህ ጋር ግን ሲናገር ምን ይላል? ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮች ይልቅ በደስታ ዘይት ቀባህ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢየሱስ ደግሞ ሲናገር እንደዚህ ያለ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ፊልጵስዩስ ምዕራፍ 4 ቁጥር 7 ላይ ደግሞ እንዲህ ተናገረ፣ አእምሮን ሁሉ የሚያልፍ ክብር ለጌታ ይሁን። አእምሮን የሚያልፍ ሰላም ምን ማለት ነው? አእምሮን የሚያልፍ ሰላም ማለት ምንድን ነው? አሁን የሆነ ሀዘን ሲደርስባችሁ ምንድን ነው ሊገለጥ የሚገባው? ሀዘን ማለት ሀዘንተኛ ልትሆኑ ነው የሚገባችሁ። የቅርብ ሰው ከሞተባችሁ ሀዘንተኛ ልትሆኑ ነው የሚገባችሁ። የሆነ ወሳኝ ነገር ካጣችሁ ሀዘንተኛ ልትሆኑ ነው የሚገባችሁ። ይሄኛው ሰላም ግን እንደዛ አይደለም። እስቲ አሜን። ይሄኛው ሰላም አእምሮን የሚያልፍ ሰላም ነው። ኢየሱስ ጌታ ነው። እናንተ ላይ በሚሆነው ነገር የተመረኮዘ አይደለም። እናንተ በምንም ውስጥ አለፋችሁ፣ በእሳት ውስጥ ብታልፉ ይሄ ሰላም በክርስቶስ ኢየሱስ ልባችሁን ይጠብቃል ይላል። ልባችሁና ሀሳባችሁን ይጠብቃል። ጠባቂ ነው። ተጠብቃችኋል። እናንተ በውሃ ውስጥ ብታልፉም ደስተኞች ናችሁ። ክብር ለጌታ ይሁን። ጽድቅን ወደድክ፣ አመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮች ይልቅ የደስታን ዘይት ቀባህ። ደስታ፣ እውነተኛ ደስታ ያለው የት ነው ብትሉኝ፣ አመፅን በመጥላት ጽድቅን በመውደድ የምታገኙት ነው። በኃጢአት ለጊዜው በኃጢአት ከሚገኝ ደስታ ይልቅ በኃጢአት ለጊዜው ጊዜያዊ የሆነ ደስታ ሊገኝ ይችላል። አይችልም አይልም መጽሐፍ ቅዱስ። ጊዜያዊ ደስታ ምናልባት ማታ ላይ ስቀህ ጠዋት ላይ ሀዘንተኛ መስለህ የምትቀመጥበት ማለት ነው። በክርስቶስ የሚገኝ ደስታ ግን፣ ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አንተ በምንም ውስጥ ብታልፍ ደስተኛ ነህ። ሰው ብዙ ነገር ከፍሎ ያላገኘው ደስታ ማለት ነው። ብዙ ነገር አድርጎ ያላገኘው ደስታ ማለት ነው። ጽድቅን በመውደድህ፣ አመፃን በመጥላትህ፣ የክርስቶስ ልብ በአንተ ውስጥ በመኖሩ የምታገኘው ደስታ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይ ልዩ ነው። ሰላሜን እተውላችኋለሁ የተባለው ሰላም ማለት ነው። ከባልንጀሮችህ ይልቅ። የመጨረሻ ክፍል ነበር። ምዕራፍ ሁለተኛ ነገሥት ምዕራፍ 9 ቁጥር 2 ላይ፣ ምዕራፍ 9 ቁጥር 2 ላይ እንደዚህ ይላል። በዚያም በደረስክ ጊዜ የናሜሲን ልጅ ኢዮሳፍጥን ልጅ ኢዩን ታገኘዋለህ፣ ገብተህም ከወንድሞቹ መካከል አስነሳው ይላል። ክብር ለጌታ ይሁን። የናሜሲን ልጅ የኢዮሳፍጥን ልጅ ኢዩን ታገኘዋለህ። ስታገኘው እንዲያርግ ከወንድሞቹ መካከል አስነሳው። ጽድቅን ወደድክ፣ ዓመፃን ጠላህ። ስለዚህ እግዚአብሔር አምላክህ ከባልንጀሮችህ ይልቅ የደስታን ዘይት ቀባህ። ከወንድሞቹ መካከል ምን በለው? አስነሳው። ከወንድሞቹ መካከል አስነሳው፣ ወደ ጓዳም አግባው። እስቲ አሜን በሉ። ክብር ለጌታ ይሁን። ዛሬ ይመስለኛል አንድ ሰው ከወንድሞቹ መካከል ይነሳል። አንድ ሰው መንፈስ ቅዱስ ዛሬ ከወንድሞቹ መካከል የሚያነሳው ሰው ያለ ይመስለኛል። ለምንድን ነው የሚያስነሳው? አስነስቶ ወደ ጓዳ ሊያስገባው። ኢየሱስ ክርስቶስ ጌታ ነው። ከወንድሞቹ መካከል አስነሳው፣ ወደ ጓዳም አስገባው። ለምን? በደስታ ዘይት ምን አደረገ? ቀባ። የደስታን ዘይት ቀባ። ይሄ ቅባት ለበሽተኞች ከሽማግሌዎች እጅ መጫን ጋር ጸልዩላቸው የተባለው ቅባት አይደለም። የደስታን ዘይት ቀባ የሚለው እዛ ጋር የተጠቀሰው ቃል ለበሽተኞች የሚጸለይበት አይነት ዘይት አይደለም። ይሄ ዘይት፣ ክብር ለጌታ ይሁን፣ ንጉሶች ሲሾሙ የሚቀቡት ነው፣ ወይም ካህናት ሲሾሙ የሚቀቡት ነው። ሃሌሉያ። ከወንድሞች ከባልንጀሮች መካከል የሚለው original ትርጉሙን ሄዳችሁ ስታዩት በባልንጀሮቹ ላይ ነው የሾመው። ክብር ለጌታ ይሁን። ስለዚህ እዚህ ክፍል ላይ መጣና ምን አለ? ከወንድሞቻችሁ መካከል አስነሳው፣ ከዛም ወደ ጓዳ አስገባው። ቁጥር 4 ላይ እንዲህም ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እነርሱም አለቃ ሆይ፣ እርሱም አለቃ ሆይ ከአንተ ጋር ነገር አለኝ አለ። ኢዩም ከማንኛችን ጋር ነው አለ። እርሱም አለቃ ሆይ ከአንተ ጋር ነው አለ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። እዚህ የሰራዊት አለቆች ተቀምጠዋል። የሰራዊት አለቆች ተቀምጠው ይመስለኛል፣ የራሴ ግምት ነው ይመስለኛል፣ ስለ አገራቸው ጉዳይ እየተወያዩ ይመስለኛል። ስለ ሀገራቸው ጉዳይ እየተነጋገሩ ይመስለኛል። ምንድነው ይሄ ሀገር ያለው ተስፋ? እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ ብሎ ኮሚቴ ተቋቁሞ በኮሚቴው እየተወያየበት ነው። ግን መፍትሄ ያመጡ አይመስለኝም። ምክንያቱም ኤልሳ ትንቢቱን ሲያመጣ ከወንድሞቹ መካከል ታገኘዋለህ ተቀምጦ ከእነሱ መካከል አስነሳው ይለዋል። ይሄ ሰውዬ ኤልሳ ካለበት ሀገር እስከዚህ እስኪመጣ ድረስ እነኚህ ሰዎች በዛ ቁጭ ብለው እየተወያዩ ነው። የማይፈታ ችግር፣ መፍትሄ የሌለው ችግር። ሀሳብ ይነሳል፣ ይጣላል፣ ይነሳል፣ ይጣላል፣ ይወያያሉ፣ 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 መፍትሄ ግን የለም። ክብር ለጌታ ይሁን። ከእግዚአብሔር ዘንድ ግን መፍትሄ ይመጣል። መፍትሄው ምንድን ነው ብትሉኝ፣ ቅባት። ኢየሱስ ክርስቶስ ጌታ ነው። ከወንድሞቹ መካከል አስነሳው፣ ወደ ጓዳም አስገባው፣ ደግሞ ቀባው። አሜን በሉ እስቲ።
ዘይቱንም በራሱ ላይ አፍስሶ እንዲህም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው። ባሪያዎቼን ነቢያቶቼን ደም፣ የእግዚአብሔር ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ የጌታን የአክዓብን ቤት ትመታለህ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ዛሬ አንድ ሰው ያልኳችሁ ለዚህ ነው። ዛሬ አንድ ሰው ከጓደኞቹ መካከል ይነሳል። አንድ ሰው ዛሬ ጽድቅን የሚወድ፣ አመፃን የጠላ፣ የምድሪቷ ክፋት ያንገፈገፈው አንድ ሰው ዛሬ ከጓደኞቹ መካከል ይነሳል። ከባልንጀሮቹ መካከል ይነሳል። በቤተ ክርስቲያን ውስጥ እየሆነ ያለው ነገር፣ የእግዚአብሔርን ቅድስና የማይወክለው ነገር፣ ቅዱሱን ሕዝብ የማይወክል የሆነበት ነገር ያንገፈገፈው አንድ ሰው ዛሬ ይነሳል። ከመካከላቸው ይወጣል። ከመንፈስ ቅዱስ ጋር ወደ ጓዳ ይገባል። የብዙ አገልጋዮችን ደም ያፈሰሰችውን ኤልዛቤልን ሊበቀል። ራእይ ምዕራፍ 2 ላይ ሄዳችሁ ስታዩት ስለ ኤልዛቤል ይናገራል። ቸል ብለሃታል። መስዋዕት ስለ ትያጥሮን ቤተክርስቲያን የተናገረው ነው። ስለ ትያጥሮን ቤተክርስቲያን በመስዋዕት ውስጥ እንዳለፉ፣ ብዙ ነገር እንደከፈሉ ይናገርና ግን ኤልዛቤልን ቸል ብላችኋታል፣ የአገልጋዮቼን ደም የምታፈሰውን ቸል ብላችኋታል። ስለዚህ የምቃወም የምነቅፍብህ ነገር አለ እያለ ይናገራል። ኤልዛቤል ሞታለች ልትሉኝ ትችላላችሁ። አዎ፣ ኤልዛቤል ሞታለች። መንፈሱ ግን እየሰራ ነው። ዛሬ ይህን መንፈስ የሚገድል አንድ ሰው ይነሳል። አገልጋዩን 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 እየመረጠች የምትጥል፣ ዋና ዋናውን የምትጥል፣ ማን ይናገር ከዛ በኋላ? ማን ያውራ ከዛ በኋላ? ማን ለህዝቡ እውነተኛ ቃል ያምጣ ከዛ በኋላ? ሁላችንም ተጨመላልቀን ማን ይናገር? ክብር ለጌታ ይሁን። ክብር ለጌታ ይሁን። አንድ ሰው ግን ይነሳል። አንድ ሰው ግን ይነሳል። ኤልዛቤልን ሊበቀል፣ ይሄንን ዘንዶ ቆርጦ ሊጥል፣ ይሄንን እባብ ሊገድል አንድ ሰው ይነሳል። ጽድቅን የሚወድ፣ አመፃን የሚጠላ፣ የክርስቶስ ልብ ያለው፣ ለጌታ የጨከነ አንድ ሰው ይነሳል። ይሄ እብድ ምን አለህ አሉት። ይሄ እብድ ምን አለ? ታውቁታላችሁ? ሰውየውን ነገሩንስ ታውቁታላችሁ ሲላቸው እብድ ነው እባክህ፣ ውሸቱን ነው፣ ዝም ብሎ ነው እባክህ። ግን ምን አለህ አሉት። አይ እንደዚህ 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 ብሎኛል፣ እንዲህ እንዲህ አለኝ፣ እንዲህ እንዲህ አለኝ፣ ቀባኝ ሲላቸው ወዲያው ልብሳቸውን አወለቁ፣ ለኢዩ አነጠፉለት። ለምን? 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 ተቀብቷል። ክብር ለጌታ ይሁን። ወደ ጓዳ ሲገባ የነበረው እዩና ከጓዳ የወጣው እዩ የተለያዩ ናቸው። ሃሌሉያ። ተቀብቷል። ቀጥታ ዘመተ፣ ሄደ። ምንድነው? የኢዮሳፍጥ ልጅ የኢዩን አካሄድ ይመስላል አካሄዱ፣ የሆነ ነገር እያየው ነው ብሎ ሲናገር፣ ምስ ፈረሰኛ ላይ ፈረሰኛ ተላከ። ምንድን ነው? ሰላም ነው? ምን ሰላም? ከሰላም ጋር ምን እንትን አለ? ተከተለኝ፣ ያመጣ ተከተለኝ። አረ ሁሉም እየሄዱ እየቀሩ ነው። በል ሰረገላ አዘጋጅልን። የይሁዳም የእስራኤልም ነገስታቶች ማለት ሁለቱም ጌታ አሳልፎ ሲሰጠው፣ ክብር ለጌታ ይሁን። እዛው እኮ ቢሆኑ መዓት ጦር አላቸው፣ መዓት ነገር አለ፣ ገና መዓት ነበር የሚሆነው። አሳልፎ ሲሰጣቸው ግን ምን አለ? በቃ ሰረገላ አዘጋጅልን፣ እኛ ራሳችን እንሄዳለን አለ። ክብር ለጌታ ይሁን። ከዛ ሁለቱንም ገደሏቸው። ወደ ኤልዛቤል ሲሄድ ደግሞ እሷ ደግሞ ተኳኳለች።
ክብር ለጌታ ይሁን። የመጣው የሞተ ነው፣ የተሰቀለ ነው፣ ስሜት አልባው ነው። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። የሚታየው አንድ ነገር ነው። እሷን ሲያይ የሚያየው አንድ ነገር ነው። እኔ የሚመስለኝ እንደዚህ ነው። ሲያያት እባብ የሚታየው ይመስለኛል። ስንቶችን የበላ እባብ፣ ስንቶችን ያጠፋ አውሬ እሱ የሚታየው ይመስለኛል። ጌታውን የገደለ ሰላም ነውን እያለች እንትን ስትል ማን አለ ከኔ ጋር? እስቲ አሜን። ጣሉልኝ አለ፣ ፈጥፍጡልኝ አለ። ለምን ብትሉኝ እባብ ሊገደል ነው የሚገባው። እባብ ሊጠፋ ነው የሚገባው። ዛሬ አንድ ሰው ይነሳል። ይህንን እባብ ከምድራችን ላይ የሚገድል አንድ ሰው ይነሳል። የቤተ ክርስቲያንን መልክ ያጠፋውን፣ በስነ ስርዓት ቆመን ስለ እግዚአብሔር ለመናገር አቅም ያሳጣንን ይህንን እባብ የሚገድል አንድ ሰው ይነሳል። ስለ ጌታ ለመናገር በሚዲያ ለመናገር ያሳፈረንን፣ አንገት ያስደፋንን፣ እኔ በጌታ ነኝ ብሎ ለመናገር ድሮ የነበረንን ክብር፣ ድሮ የነበረንን ኩራት ያመታብንን፣ ያፈርንበትን፣ አንገታችንን የደፋንበትን፣ በሐዘን ያስቀመጠንን፣ የተሸማቀቅንበትን፣ ሌሎች እንደ ልባቸው እንዲናገሩ ያደረገንን ይህንን እባብ የሚገድል፣ ይህንን አውሬ የሚገድል አንድ ሰው። ክብር ለጌታ ይሁን። እዚህ ጋር ባቆም ይሻለኛል። ተባረኩልኝ።